በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ ሕጻናት እንዲሁም ወላጆች እንደምን አላችሁ? እግዚአብሔር ይመስገን። ይህ እንደሚታወቀው በየሳምንቱ በዚህ ሰዓት የሚቀርብልን ተወዳጁ የቅዱስ ቂርቆስ መርሃ ግብር ዝግጅታችን ነው። ታዲያ ልጆች በዚህ መርሃ ግብራችን ላይ እኛን ሕጻናት የሚያስተምሩ የሚጠቅሙ የተለያዩ ደስ ደስ የሚሉ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መርሃ ግብሩን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የምቆየው እኔ ሩት እንድሪያስ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ የዛሬውን መርሃ ግብር የሚያቀርቡልን የቤተል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ስብሐተ ነግ ሰንበት ትምህርት ቤት ህጻናት ናቸው። በመጀመሪያ የሚያቀርቡልን መዝሙር ነው። የመዝሙሩ አይነት ደግሞ ማመላለስ ይባላል። አሁን ወደ መዝሙሩ እንሂድ። እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እነሱ ያቀረቡት ማመላለስ ደግሞ ትርጉሙ በወንጌል ያመንን ሁሉ የያሬድን ማህሌት ምግብ እንመገበው ቀድመን ከረሃብ ከዓለም ድንቁርና ከሁሉም ድነን ይሻለናልና መኖር በማህሌት ምግብ ጠግበን ደግሞ ለእናታችን ቅድስት ቤተ ክርስቲያን ለሁል ጊዜ እንኑር ታምነን ይሰኛል። ልጆች አንድ ጥያቄ ልጠይቃችሁ። የመላእክት ምግባቸው ምንድን ነው? ጎበዞች፣ የመላእክት ምግባቸው ምስጋና ነው። ታዲያ ልጆች የእኛም የነፍስ ምግባችን ምስጋና ነው ማለት ነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስን ስላደረገልንም ስላላደረገልንም እንዲሁም ደግሞ ስለሚያደርግልንም ነገር ሁሉ ምክንያት ስላለው ልናመሰግነው ይገባል። አሁን በመቀጠል አንድ ግጥም ይቀርብልናል። ግጥሙ ደግሞ የነፍስና የስጋ ቡጢ ይሰኛል። ልጆች የነፍስና የስጋ ቡጢ ማለት ምን ማለት ነው? ከግጥሙ የምንረዳው ይሆናል። ወደ ግጥሙ እንሂድ።
የነፍስና የስጋ ቡጢ ጊዜያችን ካለፈ እንዳይቆጨን ኋላ እንዝፈን አንዝፈን እንጹም እንብላ እንስጥ እንቀማ እየተባባሉ ነፍስና ስጋዬ በፈቃድ ተጣሉ። የሚያስታርቃቸው ሽማግሌ ጠፍቶ ደሞም ላይሰማ ጠባቸው ጎርንቶ በ60 ዙር ቡጢ ደሞም በ80 እጅጉን ቢበዛ 100 120 ቆርጠው ሊፋለሙ ተፈላለጉና ወደ ሜዳ ገብተው በአንድ ላይ ቆሙና ለደጋፊዎቻቸው ንግግር ሲያረጉ ስጋ ብቻ ነበር የሚታይ በወጉ። ከመድረኩ ቆሞ ሲፎክር ሲያጋሳ ሲሮጥ ሲንደረደር ሲቀመጥ ሲነሳ ማን እንደሱ ጀግና፣ ማን እንደሱ አንበሳ። ነፍስ ግን በፍርሃት እንደሌለች ሆና ደጋፊዎቿንም እጅግ አሳዝና ትታይ ነበረ ገርጥታ ኮስምና። ዳኛው ፊሽካ ነፍቶ ሲጀመር ያጣጣ ስጋ ተንደርድሮ ሊያቀምሳት ቢቃጣ ነፍስ አሳለፈች አቅጣጫ ለውጣ። ስጋ በደመ ነፍስ ፎክሮ ሲመጣ ቁጭ ብድግ ብላ ሮጣ ተሯሩጣ ልትዘል ስትሞክር በስተኋላ ዞራ ሰንጓን ያዘና የነፍስን ጎሮሮ ሲያጣድፋት ጊዜ በእርግጫ በዱጫ ሰማይ ተደፋባት ደረሰች ልትወጣ። በስተኛው ዙር አጣች መግቢያ መውጫ። የነፍስ ደጋፊዎች ሲያዝኑ ሲሳቀቁ ዳኛው ስጋን ገፍተው ነፍስን አስለቀቁ። ጉሮሮ በማነቅ ፋውል በመስራቱ ስጋን ተቆጥተው መከሩ ዘበቱ። መላቅጥ ቢያሳጣት የስጋ ጨዋታ እንደማያዋጣት መዝና ገምታ በግርግር መሀል ባገኘችው ፋታ ነፍስ ሾልካ ጠፋች ፉክክሯን ትታ። ታዲያ አሸናፊነቱ ጀግንነቱ ታውቆ አስጨንቆ ይዞ ሳያስቀራት አንቆ ትታው እንደሄደች ስጋ ይህን አውቆ ያለቅስ ጀመረ ተዝለፍልፎ ወድቆ ዓይን ጥርሱ ገጦ አረፋ ደፍቆ። በሀዘን በለቅሶ ራሱ ፈረሰ፣ አመድ ነሰነሰ ባመድ ተለወሰ። እንዲያ ሲደነፋ ሲዘል የነበረ ከመድረኩ መሀል ስጋ ወድቆ ቀረ። ከመድረኩ መሀል ስጋ ወድቆ ቀረ። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ግጥሙን ላቀረበልን ወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ልጆች፣ የቅድሙ ጥያቄ እንደተመለሰላችሁ ተስፋ አደርጋለሁ። የነፍስና የስጋ ቡጢ ምን ማለት እንደሆነ ደግሞ ከእህት ወንድሞቻችሁ ጋር ተመካከሩበት። አሁን በመቀጠል ሁለት እህቶቻችን በግዕዝ ሰላምታ ይለዋወጣሉ። ታዲያ ልጆች፣ እኛም ደግሞ እነዚህን ሕፃናት ካየን በኋላ ከእህቶቻችን፣ ከወንድሞቻችን፣ ከጓደኞቻችን እንዲሁም ከወላጆቻችን ጋር በግዕዝ ሰላምታ ሰላም እንባባላለን ማለት ነው። አሁን እህቶቻችን ወዳዘጋጁልን ዝግጅት እንሄዳለን። ወደ ዝግጅቱ።
እፎ ኀደርኪ መክሊት?
እግዚአብሔር ይሴባሕ ሸዊት።
አይቴ ተሐውሪ መክሊት?
ኀበ ቤተ ትምህርትየ።
አይቴ ቤተ ትምህርት ትሜሀሪ?
እም አቡነ ጎርጎርዮስ አሐደ ማዕረግ ቤተ ትምህርትየ።
እስፍንቱ ክፍል ውእቱ?
ካልኣይ ክፍል ውእቱ።
እፎ ውእቱ ትምህርት?
ጥቀ ሠናይ ውእቱ።
ስነ ማዕረግ ትወጽኢ?
አሐደ ማዕረግ እወጽእ።
ጥቀ ሠናይ አሐደ እንዘ ትወጽኢ ምንት ያሠርገወኪ ሰብአ ቤትኪ?
መጻሕፍትየ።
ጥቀ ሠናይ ውእቱ መክሊት በል ኃይል።
እሴብሐኪ።
አልቦ ተጽአስ በሰላም ያስተራክበነ።
አሜን ለኩልነ።
እሺ ልጆች፣ የግዕዝ ሰላምታው የተከታተላችሁትን ይመስል ነበር። ዝግጅቱን ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁን በመቀጠል ደግሞ እኔም አንተም አንቺም ሁላችንም የምንሳተፍበት አንድ መልእክት እነግራችኋለሁ። ምን መሰላችሁ ልጆች? ታህሳስ 3 ቀን የቅዱስ ቂርቆስ መርሃ ግብርን ወደ እናንተ ማድረስ ከጀመርን ሁለተኛ ዓመታዊ በዓላችንን እናከብራለን። ታዲያ ልጆች፣ እናንተም ስለ መርሃ ግብሩ፣ ስለ የኔታ ጥዑም ያላችሁ ሀሳብ ወይም አስተያየት ካለ ወላጆቻችሁ በስልክ፣ ካሜራ ካላችሁ ደግሞ በካሜራ ቀርጻችሁ በ0962 16 16 16 ላይ፣ እደግመዋለሁ፣ በ0962 16 16 16 ላይ በቴሌግራም ገጻችን ላይ ቪዲዮ ትልኩልናላችሁ። ታዲያ ልጆች፣ ቪዲዮን የምትልኩልን በ1 ደቂቃ ብቻ ነው። የምትልኩልን ደግሞ ከዛሬ ከእሁድ ከ5 ሰዓት እስከ ረቡዕ 5 ሰዓት ድረስ ብቻ ነው። የምትልኩት የ1 ደቂቃ ቪዲዮ ደግሞ ለየኔታ ጥዑም ይደርሳችኋል። ታዲያ ደግሞ እናንተ የምትልኩት ጥያቄ ካለ ለየኔታ ጥዑም ይደርሳችኋል። እርሳቸውም ደግሞ ለእናንተ መልስ ይሰጧችኋል ማለት ነው። አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን ደግሞ አብረን ከዘማሪዎቹ ጋር እያሸበሸብን እያጨበጨብን እንዘምር።
ወደ መዝሙሩ።